ዒድኩም ሙባረክ። እንኳን ለ1441ኛው ኢደል አድሓ አረፋ በዓል በሰላም አደረሳችሁ። ዶክተር ዘይኔ ቲዩብ ለላቀ ቤተሰባዊ ህይወት በግንባር ቀደም ተመራጭነት። ዒድ ሙባረክ። ሱመያና ኢክራም የግል ድርጅት የዶክተር ዜኔ ክብር ስፖንሰሮች ናቸው። የሚፈልጉትን ዕቃ የሚፈልጉበት ሰዓትና ጊዜ ማዘዝ ይችላሉ፣ እርስዎ ባሉበት ሳይንገላቱ። ሱመያና ኢክራም የግል ድርጅት።
እህቷን ነው የጠየኳት። እሷማ እኔ ላይ እዚህ ጋር ትወጣና ትደበድበኛለች፣ እጄን ትጎትታለች። ማለት እንቅልፍ ጣላት። እንቅልፍ ጥላት ነው የወጣው። ኢንስፔክተር ብዬ ደግሞ ፖሊስ ነኝ ብዬ መውሰድ አልችልም፣ ምክንያቱም ዋሽቻለሁ።
ወዴት ወስዷል? አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ክቡራትና ክቡራን ወደ ዶክተር ዘይኔ ቲዩብ አባሎቻችን كيف الصحة كيف الأمور? አልሐምዱሊላህ እኔ ጋር ሁሉ ሰላም ነው፣ ሁሉ አማን፣ እኛ ጋር ሁሉ ሰላም ነው። ዛሬም ዳግም ቃል በገባነው መልኩ ከኢንስፔክተር መሐመድ ጋራ፣ ኢንስፔክተር ለምን ተባለ? ማዕረግ ትክክለኛ ማዕረግ ነው ወይስ ደግሞ ኢንስፔክተር የተባለበትን ጉዳዮችን በሰፊው እናያለን። እስኪ ከዛ በፊት እዚች ጋር አንድ ጽሁፍ እያነበብኩ ነበርና ከጋብቻ በፊት የደም ምርመራ ብቻ ሳይሆን የሱስ ምርመራም ወሳኝ ነው ይላል። እውነት ሐሰት?
እውነት ነው።
እውነት ነው። በጣም ከባድ ነው። እሺ ሐቢብና እስኪ ወደ ጉዳዮቹ እንገባለን። እንግዲህ የዘዋሴድ ምርቶች ናቸው እነዚህ፣ ብዙዎቹ ማሻአላህ እያዘዙ ይገኛሉ። እስኪ አንዳንድ ሀሳቦችን ለማንሳት ነው ቢኢዝኒላህ። ኢንስፔክተር መሐመድ እንዴት ተባልክ?
ቢስሚላህ ራህማን ራሂም። ኢንስፔክተር የተባልኩት አንዲት እህታችን አንዴ የሆነ በደል ደርሶባት ነበረ እና የሚተባበራት አጣች። የሚተባበራት ስታጣ እንደ አጋጣሚ እኔ ጋር መታ ጠየቀችኝ። እንደዚህ እንደዚህ አድርጎ የሆነ ሰው ዘለመኝ ምናምን አለችኝ። ከዛ ስልኩን ሰጠችኝ እህቷ፣ እሷ አይደለችም የሰጠችኝ፣ እህቷ ነች የሰጠችኝ። ስልኳን ሰጠችኝ፣ ደወልኩላት። ስጠይቅ ማነው ብጠይቀው ዝም direct ብጠይቀው ምን አገባህ ማነህ አንተ ምን አገባህ ምናምን ነው። ከዛ ኢንስፔክተር አዎ።
ልጅቷ ግን ከውጭ ሀገር የምታይ ይመስለኛል። ገንዘቧን ምናምን እሱ ነው ዋናው የሚፈልገው ብዬ ነው።
ከሳውዲ። አዎ፣ ሳውዲ ነበረች። በቃ ብር ስትልክ ይበሉባታል ቤተሰቦቹ፣ ስትልክ ይበሉባታል። በቃ ምንም ገንዘብ ሳትይዝ ብዙ ጊዜ ቆይታ መጣች። ስትመጣ ቤት ምንም የለም። በዛ ላይ ደግሞ ብዙ ጊዜ ውጭ ሀገር ያሉ ሰዎች ሴቶች እህቶቻችን የሚሸወዱት ዋትሳፕ፣ ፌስቡክ ምናምን እያሉ በዛ እንትን ይሉና ያወሩና የእውነት ባል ምናምን የእውነት ጓደኛ ይመስላችሁና እዛ የሚያባልጋቸው ወንድ ብዙ ነው። እና ይቺም ልጅ ከነዛ አይነት ሰዎች አንዷ ነበረች። ልክ በፌስቡክ በቃ እወድሻለሁ፣ እንድሻለሁ፣ አገባሻለሁ ምናምን እያለ
ሰበራለሁ ተነኳኩቻለሁ ብሎ ብዙ ነገር ልቧን ሰበረ።
በጣም ልቧን አንጠልጥሎ ልክ እሱን ብላ መጣች። ስትመጣ ገንዘብም የለም። እሱን አዎ ትዳር አለው፣ ልጅ ወልዷል።
ትዳር አለው መሰለኝ።
ሚስቱ ልትወልድ ሂዳ ነው። በዚህ አጋጣሚ ሚስቱ ልትወልድ ሂዳ ወደ ደሴ፣ እሷ እዚህ መጣች፣ ቤት ገባች።
ከዛው ቤት አስገባት።
አስገባት።
ከራሱ ቤት።
ከራሱ ቤት።
ትዳር እንደሌለው አድርጎ።
አዎ።
ደፋር ነው ማሻአላህ።
አስገብቶ አላሁ አዕለም ከዛ ውስጥ ያለውን እንግዲህ ይገናኙ አይገናኙ ገብታ 2 ሳምንት ቆይታለች።
እንግዲህ
ከ2 ሳምንት በኋላ አስወጥቶ አባረራት።
ከ2 ሳምንት ልመጣ ስለሆነ።
አዎ፣ አይደለም ልትመጣ አይደለም፣ አልፈልጋትም በቃ።
2 ሳምንት እንደፈለጋት በሱ ቤት ተዝናና፣ በሱ ቤት የሚፈልገውን አገኘ፣ ገንዘብም አጥፍተዋል።
በቃ ተዝናና፣ በነገራችን ላይ ለእሱ አልነበረም ብር ስትልክ የነበረው ልጅቱ፣
ለቤተሰብ ነው።
ለእሱ አላሁ አዕለም ትላክ።
እንግዲህ ስመጣ የያዘችው
እኔ ጋር የምንተዋወቀው በአጋጣሚ ነው እንጂ በዛች አጋጣሚ ነው። ከዛ በፊት ማይቻት አላውቅም፣ ከዛ በኋላ ማይቻት አላውቅም። ከዛ በኋላ የተወሰነ ቀን አብረን እንትን ብለናል። አንዳንድ ችግሮችን እያማከረችኝ የፈታነው ችግር አለ። ግን ልጁ በዛ መልኩ አባረራት። ልክ እሱ ሲያባረራት መንገድ ላይ እንደ እብድ ሆነች።
ኒቃብ ለባሽ ናት።
ኒቃብ ለባሽ እየዘለለች ባስ ላይ ትንጠለጠላለች።
ሱብሃነላህ። ከዛ አውጥቶ ሲጥላት ማለት ነው።
እዛ አስወጥቷት ማለት ነው። ያኔ እኛ እንትን እንሰራ ነበር፣ የሆነ ድለላ ምናምን እንሰራ ነበር። እዛ መጣች፣ ስራ ፈልጉልኝ ምናምን ብላ።
Okay፣ ከዛ ነው የመጣችው።
ከዛ አንድ ስራ አገኘሁላት፣ አግኝቼላት ያን ስራ ስላት እኛ ኒቃብ የሚለብስ ሴት አናስገባም አሉ ሰዎቹ።
ሱብሃንአላህ፣ ሀገራችን ላይ ብዙ ውስጥ መሰራት አለበት። እሺ።
ኒቃብ የሚለብስ እናስገባም፣ ፊቷን መታየት አለባት ምናምን ምናምን ሲሉ በቃ ፀጉሬ ልሰራና ወደ ሀገሬ እሄዳለሁ ምናምን አለች። እሺ ብዬ እቃዋን አስቀምጭላት እሷ ወደ መገናኛ ሄደች። በመገናኛ ሄዳ ቆየች፣ በጣም በጣም ዘገየች። ከዛ ማታ ተደወለልኝ። እኔም ገባሁ፣ ገብቶሃል። ወደ ዘመድ ምናምን ሄደው ነው ብዬ ገባሁ ወደ ቤት። ወደ ቤት እንደገባሁ ተደወለልኝ። 1 ሰዓት ከምናምን ነው። ስሄድ መጀመሪያ ያየኋት ልጅ አለች።
ተቀያይራለች።
አዎ በቃ ትሳደባለች፣ ትጮኻለች፣ እሪ ትላለች፣ ምን ትላለች። ከዛ እህቷን አማከርኳት። እህቷን ምንድን ነው ስላት እንደዚህ እንደዚህ ሆናብኝ፣ እንደዚህ እንደዚህ ሆናብኝ ያለውን ችግር በሙሉ ጠየቅኳት። ቁጭ አድርጌ እህቷን ነው የጠየቅኳት። እሷማ እኔ ላይ እዚህ ጋር ትወጣና ትደበድበኛለች፣ እጄን ትጎትታለች፣ ምን ትላለች፣ በቃ ብዙ ነገር ትናገረኛለች። ባሌ ከዳኝ እያለች ትስቃለች፣ ትጮኻለች፣ ታለቅሳለች። ያለውን ነገር በሙሉ ጠየቅኳት እህቷን። እንደዚህ እንደዚህ ነው ምናምን አለችኝ። ስሙን ሁሉ ነገረችኝ። ስልኩን ስጭኝ አልኳት። ስልኩን ሰጠችኝ። ደወልኩኝ። ማን ልበል አለኝ። ኢንስፔክተር መሐመድ እባላለሁ አልኩት። ምንም አማራጭ የለኝም።
እንዴት መጣልህ
ለምን ምን አገባህ ነው የሚለኝ። ገብቶሃል? እውነቱን ነው፣ አያገባኝም። ደግሞ እንደ ኢስላም ሳየው ያገባኛል፣ እንደ እንትን ደግሞ እንደነሱ ስራ ሳየው ደግሞ አያገባኝም። ምክንያቱም ስራቸው
ራሷ ወዳ ያደረገችው ነው።
ቆሻሻ ስራ ነው። ቆሻሻ ብዬ መሳደብ አልፈልግም። ነገራቶች ናቸው የሚያስገድዱኝ። እንደ ኢስላም ደግሞ ካየሁት እንደ ይቺ ልጅ ኒቃቢስት ናት። እንግዲህ መሸፈኗን አይቻለሁ። الله أعلم ውስጧን አላውቅም። ብቻ በዛ ተቆርቁሬ ኢንስፔክተር መሐመድ እባላለሁ ብዬ ዋሸ። ከዛ ምን ልታዘዝሽ ምናምን አለ። እንዲህ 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 አይነት ችግር ተፈጥሯል፣ አንተ ያባረርካት ልጅ ባለቤትህ ምናምን ምናምን ስለው ስሟን ስነግረው ካደ።
አላቃትም።
ያው እኔ ከመምጣቴ በፊት ወይም ደግሞ ሌላ ኃይል ከመላኬ በፊት እባክህ እንደ ወንድም ነው እያማከርኩ ያለሁት፣ እንደ ፖሊስ አይደለም። እንደ ወንድም ከሆነ ታዲያ ስምክን ለምን ነገርከኝ አለ። ስሜን የነገርኩህ ምን አገባህ እንዳትለኝ ነው። አሁን በህግ መልክ አይደለም እያናገርኩ ያለሁት፣ እያናገርኩ ያለሁት በወንድምነት ነው። በቃ በወንድምነት ከሆነ ምንድን ነው ምናምን አለና የሆነ ነገር ብሎ ዘጋብኝ። በድጋሚ ደወልኩ፣ አነሳው፣ አናገርኩት፣ እያንዳንዱ ነገር ጠየቅኩት። አመነ አመነ። በበነጋው ስልኩን ዘጋ፣ ስልኩን አጠፋ። ከዛ ይቺ ልጅ እኔ ጋር ነበረች። ያን የመጀመሪያ ቀን የደወልኩ ቀን እኔ ጋር ነበረች። እስከ ምሽቱ 5 ሰዓት ድረስ ነው ያመሸሁት።
ስራ ቦታው?
ስራ ቦታ አይደለም፣ አልጋ ፍለጋ። አልጋ ሲዤ እዛ እንቅልፍ ሲወስዳት መውጣት ያለብኝ። እህቷ ጋር ናት ያለችው እሷ።
እህቷ ጋር ሆና።
አዎ በቃ እንደዛ።
ስለማችላት እሷ ብቻዋን።
አችላት እየዘለች መኪና ውስጥ እየገባች ሰው እየተማታች።
ኒቃብ እንደለበሰች።
ኒቃብ እንደለበሰች ትዘላለች። እዛ ትሮጥና የሆነ ግድግዳ ላይ ትወጣለች፣ ጣራው ላይ ለመውጣት በጣም እንትን ትላለች። ከዛ እጇን ግጥም አድርጌ እሷም እዚህ እጄን ግጥም አድርጋ ይዛ አብረን ስንዞር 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 አመሸን። መጨረሻ አዎ።
አናስገባም እያሉ ነው። ስትጮህ ስታዩ።
ስትጮህ ስትሳደብ ምናምን ሲያው አይ የለም ይላሉ። ከዛ መጨረሻ ላይ እባክሽ ከዚህ በኋላ ዝም በይ፣ እኔ ራሴ አስተካክለዋለሁ ሁሉንም ነገር ለእኔ ተይው ምናምን ብዬ አዳመጠች። በስነ ስርዓት ልጁን ነገ አምጥቼ እያንዳንዱን ነገር ጠይቀዋለሁ ምናምን ስላት እሺ አለች። ካልጠየቅነው ቦታ ስንሄድ አገኘን አልጋ 300 ብር ከፍዬ ገቡ። እዚህ ሆኖ የምታድረው አለችኝ። እሺ አልኩኝ። ልክ እንደዛ ስትዘለው ላይ የለ ደክሟታል።
ደክሟታል።
እንቅልፍ እስከሚወስዳት ድረስ እዛው አልጋው ጠርዝ ላይ ቁጭ አልኩ። እህቷን ውጪ ትላታለች፣ ትመታታለች፣ ትሰድባታለች፣ ምን ትላታለች። አንቺ ነሽ ለዚህ የዳረግሽ ምናምን እያለች ከዛ በኋላ እንቅልፍ ጣላት። እንቅልፍ ጥላት ነው የወጣው። ያለውን ነገር በሙሉ ለልጅቱ ነገርኳት። ጥበቃውና ተባልኩትና የሻይ ሰጥቼ አደራህን ማንም ሰው ወደዚህ ብቅ እንዳይል ልጅቱም እንዳትወጣ ቆልፈው ከወደ ውጭ አልኩት። እሺ አለ። ቆለፈው። ተመልሼ ሄድኩኝ ወደ ቤቴ። ጠዋት እዛ ቢሮ ገባሁና መጡ። ጠዋት ስትመጣ ተረጋግታ መጣች። ልጁን ደወልኩለት፣ ስልኩ ዝግ ነው። አዋልኳት፣ ተነጋገርን፣ ያለውን ነገር በሙሉ አረጋጋኋት።
ከዛ ደህና ዋለች፣ ሰላም ተረጋግታ ዋለች። እዚህ እኔ እንደውም እኔ ጋር ትሰሪያለሽ አልኳት፣ እንድትረጋጋ ብዬ ማለት ነው፣ ወደ ራሷ እንድትመለስ። እኔ ጋር ትሰሪያለሽ፣ እዚህ ጋር ቢሮ ቁጭ ትያለሽ፣ አንቺ ስራሽ መመዝገብ ብቻ ነው፣ ችግር የለም ምናምን ብዬ ወደ ራሷ ተመለሰች። ማታ አብረው ሄዱ ወደ መርካቶ። ልክ ማታ አብረው ሄደው ልክ እንደ ትናንትናው ተመልሶባት መጣች።
ያ አላህ።
ብቻ ለልጁ ማታ ደግሞ ደወልን፣ አገኘሁት። እባክህ እባክህ ተወኝ እኔን ምናምን አለ። ከዛ ሄድን እኛ፣ አንድ ሰው ይዤ ሄድኩኝ። አለባበሴም ለየት ብዬ ሄድኩኝ። ሳናግረው እንደዚህ እንደዚህ ነው፣ እንደዚህ እንደዚህ ነው፣ እምቢ ብላኝ ነው ምናምን አለ እሱ። እኔ ትዳር እንዳለኝ ነግሬያታለሁ፣ እንዲህ ብያለሁ፣ ልጅም አለኝ ምናምን ብሎ ሁሉም ነገር ነገረኝ።
ነግሯት ነበረ?
እሷ አልነገረኝም ነው የምትለው። አላሁ አዕለም እንግዲህ ማንኛው እውነት እንደሆነ አላውቅም። ያለውን ነገር ጠየቁት በሙሉ በቃ እንደዚህ እንደዚህ ነው፣ ትዳር አለኝ እኔ እምቢ ስላለችኝ ነው እንጂ ሌላ አይደለም። እኔ ከፈለገች እቃዋም ይኸውላት ትውሰድ፣ እቃ አላት እኔ ጋር፣ ምን ታደርጋለህ? እንደ ወንድም ነው የማናግረህ ብዬዋለሁኝ። ኢንስፔክተር ብዬ ደግሞ ፖሊስ ነኝ ብዬ መውሰድ አልችልም፣ ምክንያቱም ዋሽቻለሁ።
ወዴት ወስዷል?
ያለው ነገር በሙሉ አናገርኩት። ሁሉንም ነገር በእውነት ነገረኝ። ምናልባት የእሱ ስህተት ነው የእሷ ስህተት ነው አላውቅም። እና ምን ይሻላል አልኩት። የሚሻለው ነገር በቃ ከዚህ በኋላ እኔ ትዳር የለምራበት
አትበጥብጠኛል።
አስፈላጊ ከሆነ በቃ የምታስሩኝ ከሆነ ሰሩኝ ምናምን አለ።
አጂብ።
እናስርህም ነው፣ አናስርህም፣ እኛ እናስራለን የመጣ ነው እንደ ወንድምነት፣ ሙስሊም ወንድማችን አንተ በወንድምነት ነው የምንነጋገረው እንጂ በዚህ በህግ ጉዳይ አይደለም ምናምን አልኩት። እንግዲህ የፈልጋችሁትን ማድረግ ትችላላችሁ አለ።
አጂብ፣ በጣም ደስ ይላል።
ተመለስኩ።
ኢንስፔክተር ጸደቀ፣ በቃ አመነ።
ኢንስፔክተርነቱን አጸደቀልኝ እሱ።
አጂብ። እኔ ማህተም እመታልሃለሁ የሰራው ስራ ስለሚያስኬድ ማለት ነው።
ከዛ በኋላ ልጅቱ ሌላ ስራ ፈልግልኝ አለች። እንደዛ ብላ እንዴት ትፈልግላታለሁ?
በጣም ከባድ ነው።
ከባድ ነው በጣም። ከዛ ያለኝ አማራጭ ምንድን ነው? በቃ እኔ ጋር እንድትቆይ ማድረግ ነበር ሀሳቤ። በመካከል አገር እሄዳለሁ አለች። ወደ ደሴ እሄዳለሁ፣ ትራንስፖርት ስጠኝ አለች። ትራንስፖርት ከፍዬ።
ሱብሃነላህ። ውጭ ሀገር እንግዲህ 5 ዓመትም 3 ዓመትም 4 ዓመትም ሰርታ ሊሆን ይችላል።
አላሁ አዕለም ሰርታለች።
ግን አስብ እንግዲህ በዚህ ሁኔታ እንግዲህ ለትራንስፖርት እስከ ማጣት ደረጃ ድረስ እንግዲህ ከሰውየው ጋር ሊሆን ይችላል የጨረሰችው፣ በቤተሰቦቿ የጨረሰችው እንዳለ ሆኖ ብቻ በሆነ ምክንያት ገንዘቡ እሷ ጋር የለም።
በጣም ቆይቻለሁ ብላለች።
ያን ሁሉ ዓመት የለፋችበት የትራንስፖርት እስከ መጠየቅ ደረጃ ድረስ።
ትራንስፖርት ሰጥቼ ወደ ሀገሯ ሄደች። ደሴ ገባች። ደሴ ወደ 2 ሳምንት ነው ምናምን ቆይታ ተሽሏት መጣች። ልክ እንደመጣች እኔ ጋር ነው ያረፈችው። ስራ ፈልግልኝ አለች። አሁን ደህና ነሽ ስላት ደህና ነኝ አለች። የአላህ ነገር በዛም በዚህም ስራ አንዲት ሴትዮ አገኘሁ፣ የሆነ ስራ እፈልጋለሁ ብላ።
ቤት ውስጥ ነው?
No፣ ቡና ምናምን ታፈላለች።
ውጭ ላይ ኒቃቧን አስቀምጣ መጣች።
አላወለቀችም።
አላወለቀችም።
አላወለቀችም። ኒቃቡ እንዳለ ሆኖ በሌላ ሻርፕ ማለት ነው እንደዚህ ተሸፋፍና እዚህ ጋር እንደዚህ እዚህ ትሸፍናለች፣ እንደዚህ ትሸፍናለች። በሌላ ሂጃብ ማለት ነው።
ያን ኒቃብ ዋናው ልብሱ ወጥቶ በሂጃብ ነው ዝም ብላ የምታደርገው። Okay።
ከዛ እዛ ልጀምር አለች እና ይሄ ኒቃቡ እንዴት ልታደርጊ ነው ስላት ይሄን አላወልቀውም፣ normal ልብስ ግን እለብሳለሁ አለች። ያው እኔ ፈትዋ መስጠት አልችልም፣ ዓሊምም አይደለሁም ጃሂል ነኝ። እስኪ ጠይቂያቸውና ያለውን ነገር ትችያለሽ አልኳት። እሺ ጠይቃለሁ አለች። ጀመረች። አውቶቡስ ተራ አካባቢ ጀመረች። ማሻአላህ ደህና ሰራች። ወደ 5 ወር ነው ምናምን እየተመላለስኩ አሰላሙ አለይኩም እላታለሁ። እየሰራህ ነው አብሽር ምናምን ትለኛለች። ከ5 ወር ከ6 ወር በኋላ process ጀምሬያለሁ አለች።
የውጭ ሀገር ሱብሃነላህ። እንግዲህ ብዙ ዓመት ተሰርቶ ይመጣል፣ ይሄዳል፣ ይሄዳል፣ ይመጣል እና አንዳንዴ ወደ ቁም ነገር ነገሮችን አለመለወጥ ከባድ ነው። እህቶቻችን በዚህ አጋጣሚ የምትችሉትን ያህል መቼም በኸይር ስራ የሚሰማሩ ሰዎች አሉ። በመስጂዶች ላይ፣ በመርከዞች ላይ፣ በየቲሞች ጉዳይ ላይ የሚሳተፉ ሰዎች አሉ። አላህ ኸይር ጀዛቸውን ይክፈላቸው። ይህ መስጠታቸው ሊሆን ይችላል የእነሱን ዓፊያም ገንዘብም የሚጠብቀው። ግን በቃ فلا تنس نصيبك من الدنيا፣ ከዱንያ ያለህን ነሲብ ደግሞ አንተ መርሳት የለብህ። የምትችለው ማጠራቀም፣ save ማድረግ መቻል እና even ለወንድ ብሎ የሚያወጡት ወጪ በተለይ በጣም ከባድ ነው።
እውነት ነው።
እንደው ልርዳህ፣ አንዲት ልጅ ነው የማስታውሰው በህይወቴ፣ የሆነ ልጅ መጥቶ ሲንጀር ነው የሚሰራው፣ የሚሰፋ ጠፋባት ማለት ወደ ፍቅር ገብተዋል። ይዟት ሄዳባል ነች እና ሲጠፋባት የሆነ ሰዓት ላይ መሆንህን የጠፋኸው አለችው። ሲንጀር ተበላሽቶ ነው አላት። እና እንዴ እሱ ከኦንላይን ያጠፋል እንዴ ታዲያ ሲንጀር መበላሸት ስራ ቢሮህን ለምን ዘጋ አሊያም ስራ ቦታ ለምን ዘጋ አላልኩም። እኔ ኦንላይን ላይ አይ በቃ ተናድጄ ነው ምናምን እሱ ተበላሽቶብኝ ምናምን ገንዘብ እንድልክልን ነው ለ15,000 ብር ላከችለት መሰለኝ። 15,000 ብር ከላከችለት በኋላ በ next ደግሞ እኔንን አዋየችኝና ከዛ አንድ እህት የዟ ሴድ አባላለች፣ መንታ መንገድ ጸሐፊያችን ናት፣ ወቅት መሐመድ ትባላለች። እሷ ደግሞ አብረን እያወራናት እያለ ልጅቱ ምንድን ነው ያለቻት? ወላሂ ገንዘቡን ስልኪለት ይሄ ጓደኝነት ወይ ትዳር ብለሽ በመላክሽ ተናድጃለሁ። ሊላሂ ተዓላ ሊወጅሂላሂል ከሪም ይውጣጣበት ብለሽ ብልኪው ትቺ ነበር አለቻት። እንደ ወንድ ስትልኪለት ግን በጣም ተናድጃለሁ።
እሱም ይሄ እንትን ነው የሚሰማው።
አዎ፣ ማለት የሚረዳ አይነት ወንድም እኮ አለ። ለምሳሌ አሁን በልና ለጋብቻም ታስበኸው ቢሆን እኮ ቁም ነገረኛ የሆነ አቋሙ ላይ serious የሆነ ለቤትህ የሚያስብ ለትዳር የሚያስብ ትዳሩ ወደ ቤተሰብ ጋር የተያያዘ ሲሆን የሆነ ነገር support ማድረግ እንኳን ለሱ ለወደፊት ህይወት የምታስበው ሰው አይደለም ለማታቆም ሰው ትረዳለህ። ግን በዚህ አይነት መልኩ ሙሉ ብርን ማፍሰስ
አንዳንድ ጊዜ ጅህልና ነው። አንዳንድ ጊዜም ደግሞ ይሄ ልብ ማጣት የሚባል ነገር አለ። ይሄ በስሜት ምንድን ነው የሚባለው?
አንድ አሊም ይናገራል እኮ፣ በብር አትገዛ ቢዘሯት አትበቅል የትልቅ ሰው ዕቃ እንደምነሻቀል ይላል።
ሀቅ ነው።
እውነት ነው።
እውነት ነው። እውነት ነው። ብዙ አብዛኞቹ ሴቶች በስልክ ብቻ ውዴ ያላት ጊዜ ልቧ ይጠፋል። በቃ ይሄ መሆን የለበትም። አትውደደው አይደለም፣ ትውደደው የሚሆናት ከሆነ እንደሚሆናት ምን ያህል እርግጠኛ ናት? ወንድ ልጅ ማለት እኮ በቃ የሚፈልገው ነገር ካገኘ በኋላ ሸተት የሚሆነው ወላዋይ ነው።
ከባድ ነው።
እንደዚህ ወላዋይ ነው። ልቡ ከዚህም ከዛም የሚል ነው። አንድ ቦታ ላይ የሚረጋ አይደለም። በዚህ አጋጣሚ ደግሞ አላህን የሚፈሩ ወንዶች ደግሞ አሉ።
በርካታ አሉ።
አዎ፣ በጣም በርካታ አሉ። እና
ይቺ ልጅ ተመልሳ መጣች። ወደ process ወደ ውጭ ሀገር ጀምራለች።
ወደ Process ጀመረች። እዛው እንዳለች በቃ እየደወለች እያንዳንዱ ነገር ታሳውቀኛለች። ሄዳ የሆነ ነገር ስታረግ ምን ስትል ፓስፖርቷን ቪዛ እንደተመታላት እያንዳንዱ እየደወለች አንገናኝም፣ በስልክ ትነግረኛለች። መጨረሻ ላይ ሰዓቷ የመብረሪያ ሰዓቷ ሊደርስ ሲል ላገኝ ይፈልጋል አለች። እሺ አልኩኝ፣ ሄድኩ። ስሄድ ቁማ እየጠበቀችኝ ነው። ሴትይቷ በጣም ጥሩ ሰው ናት። ማሻአላህ በጣም አዎ፣ ተንከባክባ ማንም ሰው እንዳይቀርባት ማንም ሰው እንትን እንዳይላት ተንከባክባ ነው እንትን የምትላት።
የምታሰራት።
እንደውም ቡና አትቀዳም ልጅቱ፣ ማፍላት ብቻ ነው። ሄድኩ። ሴትይቱ አገኘችኝ፣ አገኘኋት። እንደው የኔ ልጅ እባክህ እንደው እባክህ ሸኛት ምናምን አለች። እሺ አልኩ። አብረን ቁጭ አልን አንድ ጁስ ቦታ ጁስ ጠጣን። ያለውን ነገር አማከረችኝ። አመሰግናለሁ፣ አላህ ይስጥህ፣ ጀዛህን አላህ ይክፈልህ ምናምን አለች። ያን ሁሉ ካለች በኋላ ብቻ እያለቀሰች ተነስተን ሄድን ወደ ቦሌ። ቦሌ አየር መንገድ አስገባኋት። በቃ ሰላም አለይኩም ሄደች። ከዛ ሁለት ጊዜ ነው ሶስት ጊዜ ደወለችልኝ። ከዛ በኋላ በዋትሳፕ ስደውልላት በኢሞ ምናምን አታነሳም። መልስ ብትመልስልኝም በቃ የሆነ በጥቅስ በምናምን ነው የምትመልስልኝ። እና ከዛ በኋላ ያለችበት አዎ፣ ኢንስፔክተርነቱ የዛኔ አበቃ ማለት ነው።
ያለበትን አሕዋል አታውቅም። አበቃ። አይ ቢቀጥል ብለን እናስባለን።
ስሙ ይሄዳል፣ ስራው ግን ያኔ አበቃ።
አጂብ ሱብሓነከ ጀዛከላህ ኸይር። በጣም መልካም ስራ ነው የሰራው። እንግዲህ ኒቃብ ለሚለብሱ እህቶቻችን ደግሞ አንድ ኒቃቡን ሲለብሱ ኢንሻአላህ በተቻለበት መጠን interest፣ ፍላጎት፣ የዲን እውቀት እና የዲን እውቀት መኖር አስፈላጊ አይደለም። እርግጥ ዋናው ልብ ነው ማመን መቻል እና ኒቃቡ የሚያስፈልገውን ኢሕቲራም።
በዚህ አጋጣሚ አንዳንድ እህቶችን ማለት ነው ጅልባብና ኒቃብ ለብሰው ማየት በጣም ያደናግራል። የሚገርምህ ነገር በጣም ነው የሚያደናግረው። እዛ ውስጥ የተደበቁ አውሬ ሆነውም ይታያሉ አንዳንድ ጊዜ። ለዛ ሊሆን አይገባም። እንደው አላህን ቢፈሩ፣ አላህን ፍሩ የሚለው ቃል በእነሱ በጣም እንትን ተለመደና እንደ አይዲ ይሄ ቀላል ነገር የለም፣ እንደ ቀላል ቃላት እነዛ የሚጠቀሙት አሉ። ስለዚህ እህቶቻችን እንደው አላህን ቢፈሩ ጥሩ ነው።
ጀዛከላህ ኸይር። ያ በዚህ አጋጣሚ መልበሱን መቼም እናበረታታለን። ትልቅ ነው፣ የሴት ልጅ መሰተሪያ ነው። ትልቅ ነገር ነው፣ ትእዛዝም ነው። ኒቃብ ከምንም ነገር የማያግድም። ምናልባት የሀገራችን ብዙ መስዋዕት የሚያስከፍል ነገሮች ቢኖሩትም ኢንሻአላህ ምንም ነገር የሚያግድ ነገር የለውም። ብዙ ነገሮችን ማየት ይቻላል። እና ስለዚህ በዚህ አጋጣሚ ግን ስንለብሰው ግን ከኒቃቡ ኢሕቲራም ክብሩ ድረስ አብረን ብናደርገው። እርግጥ በአንዳንድ ሰዎች ደግሞ ሙስሊም በሚመስሉ ግን ሙስሊም ባላደሉ ሰዎችም ብዙ እንዲጠለሽ ይሄ ልብስ እንዲጠላ ያደረጉ ሰዎች በርካቶች ናቸው። ግን እነሱ የፈለጉትን ይስሩ፣ መልካም ሰዎች ይቀጥላሉ ለብሰው ኢንሻአላህ። እና ስለዚህ ያለውን ጉዳይ ደግሞ ኢንሻአላህ የተቻለውን ያህል ክብር ለመስጠት እንሞክር ብዬ አስባለሁ ኢንሻአላህ። ምክንያቱም መገለጫው شعائر الإسلام ነው፣ የእስልምና መገለጫ ተደርጎ ነው። አንዳንድ ሰው የአረብ አለባበስ ነው ይልሃል፣ እሱ አይደለም፣ የእስልምና መገለጫው ነው። ግን እሱን ነገር ደግሞ በምን አይነት መልኩ ነው የሚል ጉዳዮች በሰፊው ደግሞ ሌላም ታሪክ ስላለ ኢንሻአላህ እናወራለን። شكرا حبيبنا፣ ግጥሞችን ደግሞ እንደምትጋብዘን ተስፋ እያደረግኩኝ።